እንደ አዲስ እንደተወለድኩ ነው የምቆጥረው። እንደ አዲስ አሁን ሀ ብዬ ነው ህይወትን መጀመር።
ደስ ብሎኛል። አሁን ደግሞ እዚህ ጋር ቤቴ ስለተሰጠኝ ደስ ብሎኛል። እናቴም አሁን ተሽሏታል። ከዛ ዝናብ ከዛ ብርድ ጧት ጧት ለእኔ ብላ ነው ስራ እየሰራች የምታመጣልኝ።
አሁን እግዚአብሔር የተመሰገነ ይሁን። እኔ ለራሴ ገና ያልተፈታ ህልም ነው፣ እውነት ነው እላለሁ። በቃ ዝም ብዬ
እኔ እንደሰሙ እንደ ቤት ሊሰራሎት ነው። እንደውም እዚህ ቤት ገና ስገባ ሳልቀመጥ ቁጭ ብሎ ሳየው እናቴ መስሎኝ ደነገጥኩ አለኝ። ይሁን እናትህ ነኝ፣ እኔ እናት ባልወልድህም እናትህ ነኝ፣ እድሜ ብዙ ነው አልኩት።
ከጠቅላይ ሚኒስትር ጽሕፈት ቤት በቅርብ ርቀት የምትገኘው የእማሆይ አዱኛ ደሳሳ ቤትንም አዲስ ዓመትን ምክንያት በማድረግ ለማደስ በይፋ አስጀመሩም። ይህም ባለፉት 4 ዓመታት በሁሉም የአገሪቱ አካባቢዎች የሚገኙ በርካታ እናቶች፣ አረጋውያንና አቅመ ደካሞችን እንባ ያበሰ የበጎነት ማስጀመሪያ ሆነ። ኢትዮጵያውያን ዘመናትን የተሻገረ የመረዳዳትና መደጋገፍ ባህል ያለን ሕዝቦች ብንሆንም በየጊዜው ባጋጠሙን ማህበራዊ ስብራቶች ምክንያት ይህንን እሴታችንን እንደቀደመው ጊዜያት መገለጫችን አድርገን መዝለቅ ሲሳነን ተስተውሏል። ይህንን የተረዱት ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን ከመጡበት ጊዜ ጀምሮ ኢትዮጵያውያን የመረዳዳትና መደጋገፍ እሴትን በማጠናከር ይህን ማህበራዊ ስብራት መጠገን እንደሚገባ በተደጋጋሚ መልእክታቸውን ሲያስተላልፉ ተደምጠዋል።
አለመግባባት፣ ጥላቻ፣ መራራቅ በመልካም ተግባር እንዲተካ ይህን ማድረግ ስንችል የምንፈልጋትን ኢትዮጵያ መገንባት ለሁላችንም ቀላል እንዲሆን ነው።
ነሐሴ 2010 በእማሆይ አዱኛ ጉታ ቤት የአቅመ ደካሞች ቤት ማደስ መርሃ ግብርን በሀገር አቀፍ ደረጃ በይፋ ያስጀመሩት ጠቅላይ ሚኒስትር አብይ አህመድ ሁሉም ኢትዮጵያውያን በዚህ በጎ ተግባር ላይ እንዲሳተፉ ጥሪ አቀረቡም።
በጣም በፈራረሰ ቤት ውስጥ የሚኖሩ፣ ቤት እየፈረሰባቸው ያሉ ዜጎች አሉ። በመቶ የሚቆጠር ቤት በእንደዚህ አይነት ሁኔታ ይገኛል። የዚህም ቤት ለየት የሚያደርገው ግን እኔ ከምኖርበት ቤት ቀጥሎ የሚገኝ ጎረቤት ናቸው። በባህላችን መሰረት ቡና መጠራራት የሚገባን ደረጃ የተቀራረበ ነው እና በአዲሱ ዓመት አስመልክቶ የእሳቸውን ቤት አፍርሰን ለማደስ ይህን ተግባር ደግሞ በመላ አዲስ አበባ ያሉ ቤቶች ጎረቤቶች በማደስ፣ በማፍረስ፣ በማብላት መተጋገዝን፣ መደጋገፍና ፍቅርን፣ አንድነትን እንዲያስተምሩ ማሳያ እንዲሆን ነው። እንግዲህ ሁል ጊዜ ሀገራዊ ፖለቲካ ጉዳዮች ስንነጋገር ቆይተናል። ላይ ላይ እያየን ታች ታቹ የተዘነጋ ነገር አለ። ትላልቁን ነገር ስናስብ ትናንሹ ነገር የሚያየው የሚፈታው እያጣ ስለቆየ አሁን አዲሱን ዓመት እያንዳንዱ ሰው በሚችለው አቅም በጉልበቱ፣ በገንዘቡ እና በፍቅሩም ጭምር ድሃዎችን፣ አዛውንቶችን በመርዳት፣ በመንገድ የተጣሉ ሰዎች በማንሳት፣ ትምህርት ቤት መማር ፈልገው መማር ያልቻሉ ሰዎች በመርዳት ተጋግዘን እውነተኛ መደመርን በማምጣት ማደግ እንድንችል ለማሳየት ማሳያ እንዲሆን ነው የምጠብቀው። በርካታ ሰዎች ይህን መንገድ ተከትለው ድሃ በመርዳት፣ ቤት በማደስ፣ በማገዝ አዲሱ ዓመት እውነተኛ አዲስ ተስፋ የምንሰንቅበት እንደሚሆን ተስፋ አደርጋለሁ። በተግባር ጀምረነዋል። ዜጎች ይከተሉናል። በጋራ ችግርተኞችን በማገዝ በሀገራችን መኖር ተስፋ መሆኑን የምናሳይበት ዘመን እንዲሆን ጥሪም ጭምር
የምቆጥረው እንደ አዲስ አሁን ሀ ብዬ ነው ህይወትን መጀመር።
ደስ ብሎኛል። አሁን ደግሞ እዚህ ጋር ቤቴ ስለተሰጠኝ ደስ ብሎኛል። እናቴም አሁን ተሽሏታል። ከዛ ዝናብ ከዛ ብርድ ጧት ጧት ለእኔ ብላ ነው ስራ እየሰራች የምታመጣልኝ።
አሁን እግዚአብሔር የተመሰገነ ይሁን። እኔ ለራሴ ገና ያልተፈታ ህልም ነው፣ እውነት ነው እላለሁ። በቃ ዝም ብዬ
ተግባርም ጥሪውን
ጠብቅልን፣ ፍቅርና ጤና ይስጠን። አንድ ያርገን መድኃኔዓለም። ይሄ ነው ተብሎ ሁሉ በችግር ነው። ጣሪያው በችግር ነው፣ ግድግዳው በችግር ነው። አቅም በማነስ፣ ገቢ በማነስ ስንት ችግር አለ አባይዬ፣ ብዙ ነገር አለ። ፈጣሪ እሱ ሁሉንም ነገር እሱ የሚያየው እሱ ነው። ሁሉንም ነገር መድኃኔዓለም ያብጅልን። እንግዲህ ወደ 60 ዓመት ከዛ በላይ ነኝ እዚህ ውስጥ ያለሁት። እንግዲህ አዎ ያው ያውቃሉ ሁሉ ብዙ ነገር አይቻለሁ። እኔ እንደ ዛሬ እንደዚህ ተደስቼ የማላቅ በጣም በጣም ጭንቅላቴን ነክቶኛል። እንዴት ያለ መንግስት መጣ ብዬ ደስ ነው ያለኝ።
ቤቶቹ ከማርጀቱ አሁን ቆሻሻ መድፊያ የለንም። ሽንት ቤት ወጥተን ሌላ ሰፈር ነው ሄደን የምንጠቀመው። ከቤቱማ በማርጀቱ በጣም ብዙ ችግር አለብን። አረ በጣም ደስ ብሎናል። እግዚአብሔር ይመስገን። ሰው ከቆየ ብዙ እንትን ይላል። እግዚአብሔር ይስጥልን። እንግዲህ ያው እንግዲህ ለሁሉም እግዚአብሔር ይስጠው።
እድሜ ይስጥልን ነው የምንለው። አገራችንን
ቅብርር እያደረገ እንደዚህ የምንሞናሞንበት ሰጠን ሳናስበው አሁንም በሰፊ ይስጠው። ይሄንን ሀገር አበባ አድርጎታል። አበባ ሆኖ ይኑርልን፣ ሰላም ይሁንልን፣ አገራችንን ሰላም ያድርግልን። አገሩ ሰላም ተሆነ እሱ ወጥቶ ተገባልን። ተዚህ የበለጠ ደግሞ አገሩንም ደግሞ ያሻሽለዋል እንጂ ምንም የሚቀረው ነገር የለም።
ክረምት ሲመጣ ደግሞ ሰርስሮ በዚያ ይመጣብኝ ይሆን እያልኩኝ ይኸው ባኞ ቤት፣ ይኸው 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 ባኞ ቤት ይኸው።
በፊት ነበሮት እንዴ ባኞ ቤት?
ኧረ አዬ ብትተወው ምን ነው?
እንዴት አባቴ አድርጌ እንትን ልበል፣ እንዴት አድርጌ እንደው እውነቴ እንዴት አድርጌ ማለት አልቻለሁ። ተብሎ አይነገር አይደለም ደስታው ራሱ እውነቴን ነው። በጣም ነው ደስ ያለኝ። እንደው እኔ ራሴ ልጆቼ ራሱ እንደው ደስ ማለት አለ። እኔማ መቼስ እንዲህ ደርሻለሁ። የኔ ምንም አይደለም። እውነቴን ነው። እንደዚህ ደስ ያለ ነገር ይስጥልን ነው የምልለው።
በ2013 በተካሄደው የቤት እድሳት መርሃ ግብርም በቀደሙ ዓመታት እንደነበረ ሁሉም በሁሉም የአገሪቱ ጫፎች የበርካታ እናቶችና አረጋውያን ደሳሳ ጎጆዎች በአዲስ እንዲቀየሩ እድልን የፈጠረ ሆኗል። ጠቅላይ ሚኒስትር አብይ አህመድ የ2014 የቤት እድሳት መርሃ ግብርን ከዚህ በፊት ከነበረው ጊዜ በተለየ መልኩ ቀደም ብለው በግንቦት ወር አስጀምረዋል። የክረምት በጎ ፍቃድ መርሃ ግብር እስካሁን በሺዎች የሚቆጠሩ እናቶች፣ አረጋውያን፣ አካል ጉዳተኞችና ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ተጠቃሚ መሆን መቻላቸውን መረጃዎች ያሳያሉ። እነዚህ ባለፉት 4 ዓመታት የተካሄዱት የቤት እድሳት መርሃ ግብሮች የአቅመ ደካሞችን ሕይወት በማሻሻል ረገድ ከተጫወቱት ትልቅ ሚና ባለፈም የሕዝቦችን ትብብርና አብሮነት በማሳደግ የቀደመውን ሀገራዊ እሴትን የመለሰ ብቻ ሳይሆን ሰው ተኮር የብልጽግና ጉዞ ጅማሮንም ያረጋገጠ ክስተት ሆኖ ቀጥሏል።